ነው ወገኖቼ። ሰው ዛሬ የሚሄድበት ብዙ ዘወርዋራ መንገዶች አሉ። ሰባቱ ተራራ አልፎ የሚገኝ የመዳን መንገድ አለ ብሎ የሚያስቡ ክፍሎች አሉ። ተራራ በመውጣት፣ ሸለቆ በመውረድ ኢየሱስን የሚያገኙ የሚመስሉ ወይ የእግዚአብሔር መንግሥት የሚወርሱ የሚመስላቸው አሉ፣ በምድራችን አሉ፣ በዓለም ዙሪያ። መፍትሄው ግን ኢየሱስ ብቻ ነው። አንድ ሰው ይጩህና መፍትሄው ኢየሱስ ብቻ ነው በሉ። አዎ። መፍትሄው ማን ነው? ኢየሱስ ብቻ ነው። እና ኢየሱስ ወገኖቼ፣ ኢየሱስን ስንከተል ልብስ ያለብሰናል ብለን አይደለም፣ ሱፍ ይገዛልናል ብለን አይደለም። ብዙዎች እንደሚሉት ከኮርኒስ ውስጥ ስንዴ ይዘንብልናል ብለን አይደለም። ገንዘብ ከምንጣፋችን ስር ይፈልቃል ብለን አይደለም። ኢየሱስን እኔ የተከተልኩት የዘላለም ሕይወት ላገኘው ነው። አጠገብ ያለው ጨበጥ አድርጎ ነው እኛ ሰው ኢየሱስን የተከተልከው በሉት እስኪ። ለምንድን ነው ኢየሱስን የተከተልከው በሉት። አዎ ጠይቁት እስኪ። ብር ስለሚያስገኝ፣ እያገለገለ ፖስታ ለማግኘት፣ ሀብታም ለመሆን፣ ሱቅ ለመክፈት፣ ታዋቂ ሆነን በየቴሌቪዥን መስኮት ሁሉ በአደባባይ ለመታየት አይደለም። እስቲ አይደለም በሉ።
አይደለም።
ኢየሱስን የተከተልነው የዘላለም ሕይወት ስለሰጠን ነው።
አሜን።
እና ጴጥሮስ እንደዚህ አለ፣ እናንተስ ብሎ ባለ ጊዜ አንተማ የዘላለም ቃል አለ አንተ ጋር፣ እንዴት ብለን ነው አንተ ትተን ወደኋላ የምንመለሰው?
አሜን።
እኛ እኮ የሆነ ዳቦ ፍርፋሪ ፈልገን አይደለም የተከተልን፣ አንተ ጋር የሕይወት ቃል ስላለ ነው አለ።
አሜን።
የሆነ ድፎ ዳቦ ያበላል ብለን አይደለም። ወፍራም እንጀራ ያበላል ብለን አይደለም። በአካውንታችን ብር ይገባል ብለን አይደለም።
አሜን።
ኢየሱስ አንተን የተከተልነው የዘላለም ሕይወት አንተ ጋር ስላለ ነው።
አሜን።
እጆቻችሁን ከፍ አድርጉና የዘላለም ሕይወት አንተ ጋር አለ።
የዘላለም
ኧረ በቃ በአንተ አርፌያለሁ እስቲ በሉ። ሃሌሉያ።
ያለው
በኢየሱስ ምን ብለናል?
አርፌያለሁ።
አርፈናል ወገኖቼ፣ አርፈናል። እንዳንቅበዘበዝ፣ ላይ ታች ያለን ግራ እንዳንጋባ ወገኖቼ፣ ለሚመጣው ከዚህ በኋላ ከሞት በኋላ ላለው ሕይወት ኢየሱስ ብቸኛ ዋስትናችን ስለሆነ ኢየሱስን ተከትለናል።
አሜን። አሜን።
መንገዱ በመላእክት በኩል አይደለም፣ በሚካኤል በኩል አይደለም፣ በማርያም በኩል አይደለም፣ በቅዱሳን በኩል አይደለም። እግዚአብሔር አብ ያዘጋጀው መንገድ በልጁ በኢየሱስ ክርስቶስ ብቻ ነው።
አሜን።
እሱ በኢየሱስ ሕይወት አግኝቻለሁ የሚል ሰው ለጌታ ከፍ ያለ እልልታ ጭብጨባ ያመጣል። እናንተ ጋር የሕይወት ቃል አለ።
አሜን።
ኢየሱስ ሙላታችን እኮ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እኔ አላፈርኩም። ኢየሱስን ተከትዬ በቃ የጎደለብኝ ነገር የለም፣ ሞላልኝ እንጂ።
አሜን።
ኢየሱስ ጌታ ነው።
አሜን።
አይገርማችሁ? ኢየሱስን ስንከተል በነገራችን እግዚአብሔር በብሉይ ኪዳን ራሱ ስንመለከት ብዙ ሕዝብ ወደ 600 ምናምን ሺህ የሚሆኑ ሕዝብ ከግብፅ ምድር ከወጡ በኋላ፣ እነዚህ ከወጡ በኋላ በምድረ በዳ ላይ እግዚአብሔር ወደ ተናገረው ወደ ከነዓን 12 የሚሆኑ ሰዎችን ሙሴ ምን አደረገ? ላካቸው። ከ12ቱ የሚገርማችሁ ነገር ሁለቱ ብቻ ናቸው በአቋማቸው የጸኑት። አጠገብ ያለው እንዴት ነው?